السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቤት ተከታታዮች፣ የካሊድ ቲዩብ ቤተሰቦች፣ እህትና ወንድሞቼ እንደምንውላችሁ እንደምን አምሽታችኋል? ሁላችሁንም ላላቢ ወዳችኋለሁ። እዚህ አጋጣሚ በጣም ብዙ ሺዎች አዳዲስ የገባችሁ እህትና ወንድሞች አላችሁ። ወላሂ ثم ወላሂ በጣም አስደስታችሁኛል። አላህ ደስ ያሰኛችሁላችሁ ነው። በተረፈ እንደዚሁ ለዚህ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም ደግሞ በፍጥነት እኛ የምናወራቸው ወይም ደግሞ እኛ የምንሰራቸው ቪዲዮዎች በፍጥነት ወደ እርስዎ እንዲደርሱ የደወል ምልክቷን በመጫን ቤተሰብ ይሁኑ። حبايب قلبي ዛሬ በጣም مهم የሆነ ጉዳይ ነው ይዤ የመጣሁት። ሰሞኑን ስላለው ጉዳይ በጣም አሳሳቢ ጉዳይ ነበር የነበረው። ያው እንደምታውቁት ሁላችንም በተለይ በሙስሊሙ ኡማ መካከል ከነቢያችን صلى الله عليه وسلم أفضل خلق الله صلوات ربي وسلامه عليه ከእሳቸው የበለጠ ህሙም የለብንም። የእሳቸው ነገር ብዙውን ሙስሊም ያንገሸግሻል፣ ሁሉንም ሙስሊም ያማልና በዛ ጉዳይ ላይ ነው ሰሞኑን ስንነጋገር የነበረው። በቅድሚያ ሁላችሁም صلوا على أفضل خلق الله صلوات ربي وسلامه عليه اللهم صل وسلم على سيدنا حبيبنا محمد። صلوا على النبي حبايبي፣ ሁላችሁም صلوا على النبي حبايبي። ያው እንግዲህ ጅማሮውን በደንብ ታውቃላችሁ። አሁን ያለንበት situation ደግሞ ምንድን ነው የሚለውንም በደንብ ታውቃላችሁ። እኔ ግን በ social media አስመሳይነት ምን ያክል ነው፣ ምን ያክል ነው social media ላይ ያለ ሰው የምር ሰውና ትክክለኛ የሚወዳችሁና fake ለሆነ ጥቅም ብቻ እናንተን የሚጠጋችሁን ሰው እንዴት ታውቃላችሁ የሚለውን ነገር በዚህ ቪዲዮ ይዤ መጥቻለሁኝ። حبايبي والله የሚገርማችሁ አላህ سبحانه وتعالى አንዳንድ ጊዜ የሆነ مشكلة ሲያመጣ፣ የሆነ በላ የሆነ ነገር ሲመጣ ብዙዎቻችን እናዝናለን፣ እንከፋል። لكن هذا السبب ممكن يكون ይሄ ሰበብ ደግሞ ይሄ ምክንያት ደግሞ አንድን ሰው ከነበረበት ገፍላ ረጅም ከሆነ እንቅልፍ ለማንሳት የተጠቀመበት መንገድ ይሆናል ብዬ ነው የማስበው። ልክ እንደኔ እኔ በረጅም ገፍላ ውስጥ ቢቆረቁሩት የማይሰማ እልም ያለ ጭልጥ ያለ እንቅልፍ ውስጥ ነው የነበርኩት። በዚህ ሰበብ ግን ትክክለኛውን መስመር እንዳይቶኛል፣ አይኔ እንድበራ ሆኗል። ወዳጆቼ እነማን ናቸው? ጠላቶቼ እነማን ናቸው? ለ fake የሚቀርቡኝ እነማን ናቸው? ማን ጋር ነው መሆን መቻል ያለብኝ? ጊዜን በየትኛው መልኩ ነው ማጥፋት ያለብኝ የሚለውን ትልቅ ነገር እንድማር አድርጎኛል። الحمد لله رب العالمين። አሁን ብዙ ነገሮችን አውቄያለሁ። ይሄ ጅማሮ ነው። እውቀት አያባራም፣ እውቀት አያቆምም፣ ይቀጥላል። ብዙ ነገር እማራለሁ። በጣም ብዙ ወንድሞችን አግኝቼበታለሁ። በጣም ብዙ እህቶችን የምር አግኝቼበታለሁ። ወላሂ ያው ትላንትና በሰራሁት ቪዲዮ ቲክቶክ ላይ ታችሁ ከሆነ የአቡ አሚራን ዩቲዩብ subscribe እናድርግ የሚል challenge ሲመጣ ለካስ ይሄን ያክል የሚያስብ ኡማ፣ ይሄን ያክል የሚያስብ የምር የሚወድህ በትክክለኛ ቦታ ላይ እንዳለ አውቆ دعم የሚያደርግ የሚያግዝህ ሙስሊም እህትና ወንድም አለህ ብዬ ውስጥ የተሰማኝና አለቀስኩ። እና ምን ልላችሁ ነው حبايبي፣ እንቅልፍ ስል እንዴት ነው? Social media ላይ ታዋቂ ሰዎች አለን። እነዛ ታዋቂ ሰዎች ምን ላይ ነው ያለነው? እኔ ራሴ እንደ ታዋቂ እያየው ሳይሆን በጣም ብዙ ሺህ followers እና subscribers እንደመኖሩ ያንን ግን በጣም በብዙ ነገር ህዝቡን የማንቃት የማስተማር አንዳንድ አስተማሪ ቪዲዮዎችን የመልቀቅ ስራ ይሰራበት ነበር። ከዛ በተጓዳኝ ግን እኔ ሰራ የነበረው ምንድን ነው? የሰዎችን ቪዲዮ እየለቃቀሙ ባበላላቸው፣ ባረማመዳቸው፣ ባጨፋፈራቸው okay ይሄ ነገር መልካም ነው ሰው ማስተካከል ምናምን፣ ግን fun ከማድረግ ውጭ የሆነ ሃይማኖታዊ ትምህርት ብዙም የለው፣ ብዙም የሚያግዘው ነገር የለም። ለምንድን ነው እኛ ጊዜያችንን በማይሆን ነገር lost የምናደርገው የምናጠፋው? እና حبايبي ይሄን ነገር ብዙ ምን አስተምሮኛል። በተለያየ part ላይ ሆነን አንድ ላይ ስለ ሀገራዊ ሁኔታዎች ስንነጋገራቸው የነበሩ ሰዎች ለካስ ምን ያክል fake ነው የምር አይወዱኝም ነበር የሚለውን ተገንዝቤያለሁ። እንዳውም አንተ እኮ ማንነት ይሄ አይደለም፣ አንተ እንዳውም ከዛሬ ጀምሮ እንደዚህ የሚባል ብሔር የለም እስከመባል ድረስ ደርሻለሁ። ይሄ ምንድን ነው የሚያመላክተው? Fake ነበር፣ fake ነበር። የአቡ አሚራን እንትን እኔ ጋር አብረው ጓደኞቹ ነው አንድ ላይ የነበሩ ሰዎች ምንድን ነበር ሲያደርጉ የነበሩ? Account ኡን እናዘጋበት፣ account ኡን unfollow እናደርገው፣ account ኡ subscribe። እኔ ሱብሃንአላህ እኔ አንዳንድ ጊዜ በሀሳብ ግትር የምላቸው ነገሮች አሉ። ትክክለኛ ቦታና ትክክለኛ መስመሩን ከያዝኩ፣ የማይሆን ከሆነ ደግሞ እታጠፋለሁ። የውሸት መስመር ይዤ ከመጀመሪያው መጥቼ ከሆነ ኢንሻአላህ ሁሌም በቀጥተኛው መንገድ የምንሄድ አድርገን። ነቢያችን ሰለላሁ ዐለይሂ ወሰለም በመሰደባቸው ወላሂ ውስጤ ነው የበገነው። እኔ ቪዲዮን አላየሁትም እና የሆነች እህታችን እባክህ እስኪ አቡ አሚራ የዚችን ልጅ ምን ትላለህ ይላል። ነቢያችን direct ነው የተሰደቡት عليه الصلاة والسلام። ወላሂ ውስጤን ተሰማኝ። እየነዳው ነበር፣ ልጆች አሉ። አቆምኩኝና ቪዲዮ ሰራ። የሰራሁት ምንድን ነው ቪዲዮ የሚለው ይቺ ልጅ በህግ አግባብ መያዝ አለባት። ትገደል፣ ትፈለጥ፣ ትቆረጥ ምናምን የሚሉት ነገር ይሄ ሰበባቸው ነው። እኔ አላልኩም። ሰበባቸው ምንድነው? ትገደል፣ ትቆረጥ፣ ትፈለጥ ብለዋል። እንዴት ትቆረጥ ይላሉ? መቼም አንድ ሰው ሲወዳችሁ የኔ ቆንጆ አይላችሁም። እነሱም የሚፈልጉበትን መንገድ ነው ቃሉን የሚፈልጡት። ሐቅ ነው። አሁንም ቢሆን ካሳቤ ወለም አልልም። إلا رسول الله، إلا رسول الله أفضل خلق الله صلوات ربي وسلامه عليه። በነቢያችን ቀልድ አናውቅም። ሁላችንም በነቢያችን ቀልድ አናውቅም። እኔ social media ላይ በነበርኩበት ረጅም ጊዜ ሙስሊም፣ ክርስቲያን፣ ኦርቶዶክስ፣ ዋቃ ፌቻ ምናምን ምናምን እኔ ማንንም የማዳላ ሰው አይደለሁም። በኩል ነው የማየው። ሙስሊሞችም ወንድሞቼ ናቸው፣ ክርስቲያኖችም የሀገሮቼ ሰዎች ናቸው። አብረን በልተን ጠጥተናል፣ ብዙ አሳልፈን። ግን ነብያችን ሲሰደቡ ለምን ነብያችን ተሰደቡ? ይቺ ልጅ መታሰር አለባት፣ በህግ አግባብ መጠየቅ አለባት ስል እንዴት ይቺ ልጅ ትጠየቅ ትላለህ የሚል ድፍረት ከየት መጣላቸው? እንደ ኢትዮጵያዊነት እሴት እኮ እንደው ለእምነቱ ጥላቻ ከሌለ በስተቀር ይቺ ልጅ በህግ አግባብ መያዝ አለባት ብሎ መቆም የነበረበት እነሱ ራሳቸው ናቸው። የኔ ጓደኞች የሌላ እምነት ተከታዮች ነበሩ። ለምንድን ነው ከጎን ያልቆሙት? እንዴት ትያዝ ትላለህ ብሎ ውርጅብኝ እስከምን የመጣ ይመስላችኋል? ከመሬት የተነሳ አይደለም፣ ጥላቻ አለ። የ fake ሳቅ ነበር ስንስቅ የነበረው። ጓደኝነቱን የሆነ ነገር እናቦካለን እንጂ አጋጣሚው ቢገኝ እንደዚህ ያሉ አጋጣሚዎች ሲገኙ በቃ እንደዚህ የሚሸጥህ ጓደኛ ነው የነበረው። ጓደኞቻችንን መምረጥ ያስፈልጋል። የምንውልባቸውን ሰዎች መምረጥ ያስፈልጋል። ዓለማዊ ኑሮ አስፈላጊ ነው። ሰው ያለ ሰው አይኖርም። ሰው ጋር communicate እናደርጋለን። በንግድ በተለያዩ መልኮች ሰው ጋር እንገናኛለን። የራሳችንን መውደድ ማለት ደግሞ የሌሎችን መጥላት አይደለም። በተለይ ብዙዎች ያላወቁት ነገር ሙስሊሙ ማህበረሰብ አንገቱን ይሰጣል በነብዩ የመጡበት። ብዙዎች ግን ይህን አልተረዱ። أفضل خلق الله صلوات ربي وسلامه عليه በሳቸው የመጣ ብዙዎች ያልተረዱት ነገር ምንድን ነው? አንገቱን እንደሚሰጥ ነው። የኔ የመጣው follow ኣችሁን አንሱ፣ subscribe ኣችሁን አንሱ፣ በፌስቡክም በዩቲዩብም በቲክቶክ ምናምን አንሱ። እኔ ይሄ ነገር አሳስቦኝ አያውቅም። አንድ ሰው እኮ فداك أبي وأمي ومالي وروحي ونفسي يا رسول الله ሲል እኮ ዝም ብሎ አፍ ላይ ስለመጣለት የሚናገረው ንግግር አለ። ልጆቼንም ሚስቴንም እናትና አባቴንም በዚህ ምድር ላይ ያሉ ነገር ውድ ነገሮቼንም ሩሄ ነፍሴን፣ ነፍሴ ማለት ህይወቴ ማለት ነው፣ መስዋዕት ይሁኑሎት ሲል እኮ የሰው ልጅ ቲክቶክ እና ፌስቡክ ያይዘጋ ማለት አይደለም። እኔ ጥንቅርቅር ብሎ ይዘጋ፣ 10 ቲክቶክ ቢዘጋ 10 ቲክቶክ ይከፈታል። إلا رسول الله እዚህ ላይ ማወቅ መቻል አለብን። ስለዚህ ነብያችን ለምን ተሰደቡ? መሰደባቸው አግባብ አይደለም። አረብ ሀገር እየተኖሩ የአረብ ሀገርን ህግ ሳያከብሩ በ billions የሚከተሉ ነብይን መሳደብ መዝለፍ ማለት ይሄ ቅብጠት ነው። አንገት ላይ ገመድ ማሰር ማለት ነው። ከዛም በኋላ ለምን እንደዚህ ታደርጋለች? እቺ ልጅ መቀጣት አለባት። ምንድን ነው ያሉት አንዳንዶች? እንዴት በእህት ላይ ትፈርዳለህ? እኔ በነገራችን እንደዚህ ያለች እህት የለኝም። አውቃለሁ እንደ ኢትዮጵያኖች በጣም ብዙ የሌላ እምነት ተከታይ እህትና ወንድሞች ይኖራሉ፣ የምትወዷቸው የምትከብሯቸው። ግን የኢትዮጵያዊነትን እሴት ተከባብሮ የመኖርን እሴት የጣሰች ሙስሊሙና ክርስቲያኑ ተስማምቶ እንዳይኖር ለጠብ ምክንያት የሆነች ሴት እህቴ አይደለችም። ኢትዮጵያዊት እህቴ በስደት ላይ ቅብርጥሴ ቅብርጥሴ፣ ሁላችንም ስደት ላይ ነው ያለነው። እዚህ ሀገር ስንመጣ አገሩን ህጉን አክብረን ነው የምንኖረው። አንገታችንን ደፍተን ነው የምንሰራው። ስራችንን focus አድርገን ነው ልጆቻችንን የምናሳድገው። አረብ ሀገር ያሉ እህቶች አሉ፣ በጣም ብዙ እህቶች፣ የሌላ እምነት ተከታዮች፣ የሙስሊሞች ሁላቸውም በእኩልነት አንገታቸውን ደፍተው የሚሰሩበት ሀገር ነው። አንገታቸውን ደፍተው ሰርተው ቁም ነገር አድርገው ወደ ሀገራቸው የሚሄዱበት ነው እንጂ እግርን ዘርግቶ የሰው እምነት የሚሳደቡበት ሀገር አይደለም። ህጉ ከባድ ነው። ምክንያቱም እምነትን መንካት ስስ ብልትን መንካት ነው። በጣም sensitive part ነው ሃይማኖት ማለት religion ማለት። በተጓዳኝ ሙስሊሞቹ ነው የእስልምና እምነት እውቀት ሳይኖራቸው የሌሎችን እምነት የሚያንቋሹ የሚዘልፉ ሰዎች ካሉ ለህግ መጠየቅ አለባቸው ብያለሁ። አሁንም ቢሆን ያ አቋሜ ልክ ነው። ሙስሊም ስለሆነ የምደብቅለት ነገር የለም። የቻላችሁ የሌላ እምነት ተከታዮች እምነቴ ተነካብን በእንደነዚህ ሰዎች የምትሉ ከሆነ በስነ ስርዓት ከሳችሁ ህጋችሁን መጠበቅ ትችላላችሁ። መሆን መቻል የለበትም፣ ነውር ነው። ሙስሊሙ ክርስቲያኑ ማክበር አለበት፣ ክርስቲያኑ ሙስሊሙ ማክበር አለበት።
ፕሮቴስታንቱ ሙስሊም ማክበር አለበት። ሃይማኖት ጋር sensitive part እንደመሆኑ ተከባብሮ መኖር መቻል አለበት። አስተምህሮቱ ይለያያል። እስልምና ላይ ያለው ንግግር ኦርቶዶክሱን አይጥመውም። ኦርቶዶክስ ላይ ያለው ንግግር ጴንጤውን አይጥመውም። ጴንጤው ላይ ያለው ንግግር የተቀራኘ አይደለም። አስተምህሮታችን ለየቅል ነው። አስተምህሮታችንን አስተማርን ማለት ግን ለሌሎች ጥላቻ ለማለት አይደለም። ያ ቁርአን ላይ መጽሐፍ ቅዱስ ላይ ወይም ደግሞ Bible ላይ ያለው ንግግር ነው። ግደሉ ፍለጡ አይደለም የሚለው፣ ግን አስተምህሮታችን ይለያያል። ለምሳሌ ነው ማነሳላችሁ፣ important ነው አይደለም። ፕሮቴስታንት እምነት ማርያም አታማልድም ይላል። ኦርቶዶክሶች ማርያም ታማልዳለች ይላል። እኛ ሙስሊሞች ደግሞ ማርያም የነብይ እናት ነች እንጂ even ራሱ ኢየሱስ እኮ ጌታ አይደለም እንላለን። አስተምህሮታችን ነው። ጥላቻን መስበክ አይደለም፣ ነገርን መፈንቀል አይደለም፣ ነገር መቆስቆስ አይደለም። ይሄ አስተምህሮቱ ነው። ሁላችንም በየአስተምህሮታችን የማንዋደድባቸው part ኦች አሉ፣ ግን መከባበር ግዴታ ነው። በዛ ነው የማምነው። በዛ መንገድም ነው እስከዛሬ ሄድኩት። መሄድም ያለብኝ በዛ መንገድ ነው። መከባበር ያስፈልጋል። እንደ ኢትዮጵያኖች ኢትዮጵያ ሀገራችን ያለችበት ችግር በጣም ብዙ መሰረት ችግር አለባት። ጦርነት አለ፣ የኢኮኖሚ ችግር አለ፣ የተለያዩ ችግሮች ሀገራችን አሉበት። እኛ ደግሞ ይሄንን ደግሞ part የሃይማኖት part አንስተው የሚጭኑብን ሰዎች ደግሞ በሃይማኖት ከተጣላን ደግሞ ሌላ ከዚህ ሁሉ የከፋ ችግር ነው። ሀገራችን ደግሞ ያ አያስፈልጋትም። Economically እናግዛት ይገባል። በሀሳብ በአሁኑ ሰዓት ከሀገራችን ጎን ልንቆም የሚገባበት ወቅት ነው። እንደነዚህ ያሉ ጸብ አጫሪ የሆኑ ሰዎችን በህግ በማስቀፍደድ ወደ ትክክለኛው ዓላማችን፣ ወደ ትክክለኛው መንገዳችን፣ ወደ መከባበርና መፈቃቀር፣ መዋደድ የሚባለው ነገር መምጣት መቻል አለብን ብዬ ነው የማስበው። ስለዚህ በዚህ ጉዳይ ላይ ለምን አቡ አሚራ ነብይህ ሲሰደቡ ለምን ቁጭ ብለህ አላየህም? ነብይህ ሲሰደቡ ምን አነጋገረ? ምን ትከሰስ አስባለህ? ነብይህ አይደል እንዴ? ችግር የለውም ያሉኝ የራሴ ሰዎች አሉ። እንዳውም ይሄማ አስመሳይ አራጅ ነው፣ አረ ሌላም ሌላም ተብሏል። ለእምነቴ የቆምኩ መሆኔ በነቢያችን ሰለላሁ ዐለይሂ ወሰለም ድርድር የማላውቅ ሰው መሆኔን ብዙዎች መገንዘባቸው ደስ ብሎኛል። በዚህ ደረጃ ደግሞ ሙስሊም እህት ወንድሞቼ ከጎንህ አለን ያላችሁኝ proud አድርጌባችኋለሁ፣ ኮርቼባችኋለሁ። በብዙ ነገር በሀሳብ ደረጃ በስልክ ደውላችሁ account ኡን ይሄ ልጅ መውረድ የለበትም፣ account ኡ ከማንም በታች መሆን መቻል የለበትም፣ ለነቢያችን ዲፋ ያደረገ ወንድማችን ነው ብላችሁ ብዙዎቻችሁ ተሰምቷችሁ ከጎኔ የሆናችሁ ብዙዎች አላችሁ። አመሰግናለሁ። አላህ ይስጥልኝ። አሁንም ቢሆን ዓላማችን አንድና አንድ ነው። የሌሎችን እምነት attack ማድረግ አያስፈልግም። እባካችሁ ሙስሊም ሆናችሁ የሌሎችን እምነት የምትናገሩ ሰዎች ከዚህ ስራችሁ ተቆጠቡ። أفضل خلق الله صلوات ربي وسلامه عليه ከሌሎች ዲያናቶች ጋር ሙዓመላ ነበራቸው፣ ሙዓመላ ያደረጉ ነበር፣ ግንኙነት ነበራቸው። ፍለጠው ቁለጠው ፍለጠው እርገጠው አይደለም ሲሉ የነበሩት፣ ያስተማሩን በዛ መልኩ አይደለም። ቁርአን ላይም የተሰፈረው ያ አይደለም። የሌሎችን እምነት አክብሩላቸው፣ ባለማወቅ የእናንተን እምነት የእናንተን ጌታ ይሰድቡባችኋል ነው የሚለን ቁርአን ላይ። ስለዚህ የሌሎችን እምነት ማክበር ቁርአን ላይ የተሰጠን ትዕዛዝ መሆኑን ሁላችንም ማወቅ መቻል አለብን። እና በመጨረሻ ማስተላለፍ የምፈልገው ነገር ደግሞ ምንድነው? የሌሎችን እምነት ስንነካ፣ ለምሳሌ የሌላ እምነት ተከታዮች እስልምናን ስትነኩ እስልምናን ስለሰደባችሁ የሚከበር የእናንተ እምነት የለም። ሙስሊሞችም በዚሁ መልኩ የሌላን እምነት ስትሳደቡና ሌላ እምነት ስታንቋሽሹ የሚከበር እስልምና የለም። بالعكስ ይሰደባል፣ ሌሎች እንዲያዋርዱት መንገድ ይመቻቻል። ይሄ ነው እየሆነ ያለው። ስለዚህ ከዚህ ስራችን ልንቆጠብ ይገባል። በተረፈ በቀጣይ ቪዲዮ ያለውን situation ወደ እናንተ ይዤ እመጣለሁ። አላህ ይጠብቀን፣ አላህ ይጠብቃችሁ ኢንሻአላሁ ተዓላ። በተረፈ ሁላችሁንም ላላህ ብዬ ወዳችኋለሁ። አላህ ይጠብቃችሁ። አላህ ካሰባችሁት ያሳካ። በዲን አልኢስላም ላይ በአቋማችን ላይ የምንጸና አላህ ያድርገን። በዚህ አጋጣሚ ላይ ቤታችን subscribe ካላደረጋችሁ subscribe አድርጉ። ይህን ቪዲዮ ደግሞ ለጓደኞቻችሁ ቢማሩበት share በማድረግ like በማድረግ የቤተሰባችን አካል ይሁኑ። ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።